ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸናው፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ አድርገን ዛሬ የምንማረው ሰምተህ ታድናለህ አሉ በሚለው የኢዮሳፍጥ ቃል ነው። የነቢያት የሐዋርያት የሊቃውንትን ጉባኤ ባረከ እኛንም ይባርክልን። ኢዮሳፍጥ የይሁዳ ንጉሥ ነው። እስራኤል በሶሎሞን ልጅ በሮብዓምና በናባጥ ልጅ በኢዮርብዓም ዘመን ለሁለት ተከፍላ ነበር። የሰሜናዊው ግዛትና የደቡባዊው ግዛት ነው። 12ቱ ነገድ በሁለት ተከፍለው 10ሩ ነገድ ለብቻ፣ ሁለቱ ነገድ ደግሞ ለብቻ ነበሩ። 10ሩ ነገድ እስራኤል ተብለው ተጠርተው ኤፍሬም ተብለው ተሰይመው፣ ሁለቱ ነገድ ደግሞ የይሁዳ ግዛት ተብለው ነበር። መቅደሱ የሚገኘው በይሁዳ ግዛት ነው። አሁን በዚህ ንጉሥ የነበረው ኢዮሳፍጥ ጠላት መጣበት የሚል ነበር ያየነው። የመጣበት ጠላት ደግሞ ነገር አውሬዎች እንደነገሩት ከሶሪያ ጀምሮ ማዶ የመጣ የሞዓብ ኃይል፣ የአሞን ወታደርና በሴይር ተራራ ነዋሪ የነበሩ የኡማንያን የኤዶም ልጆች ነበሩ። እነዚህ በአንድ ላይ ተሰብስበው ጦር መዘው ታጥቀው ተዘጋጅተው ኢዮሳፍጥን ሊወጉት መጡ። እነርሱም እነሆ በሐሴሶን ታምር የበረሃ ፍየሎች በሚበዙበት በዓይነጋዲ በረሃ ተሰለፉ። ኢዮሳፍጥን ሊወጉ። ኢዮሳፍጥም ፈራ። ኢዮሳፍጥ ፈራ ይልና ቀጥሎ የሚነግረን ቃል ምን ይላል? እግዚአብሔርንም ሊፈልግ ፊቱን አቀና። ማንን ሊፈልግ? ማን ሊፈልግ? ማንን ሊፈልግ? ፊቱን ምን አረገ? አቀና። ምን ማለት ነው? ፊቱን አቀና ማለት አንድ ጸሎት ነው፣ የታወቀ ነው። እግዚአብሔር ሊፈልግ የት ነው የሚገኘው? እግዚአብሔር ግን የሚፈለገው የት ነው? እግዚአብሔር ዳዊት አባታችን ምን አለ? ልበ አምላክ በረከቱ በሁላችሁ ይደር። ወደ ላይ ብወጣ አንተ በዚያ ነህ፣ ወደ ጥልቁም ብወርድ አንተ በዚያ ነህ። ወደ ምዕራብና ምስራቅ አድማስ፣ ወደ ሰሜንና ደቡብ ጫፍ ብሄድ አንተ በዚያ ነህ። ወደ ጥልቁም ብወርድ አንተ በዚያ ነህ። ቀኝህ ይደግፈኛል ይላል። ክብርና ምስጋና ይግባው። ምንህ ይደግፈኛል? ምንህ? ቀኝህ ይደግፈኛል። እግዚአብሔር የሌለበት ስፍራ የለም፣ በሁሉ አለ። መፈለግ ታዲያ ምን ማለት ነው? ነቅታችኋል ሁላችሁ? ደህና ናችሁ ሁላችሁ? እየሰማችሁ ነው ሁላችሁ? አንድ እናት ልጇን አያትህ እንዳይተኛ እኔ የምቀመጠው በሴቶች በኩል ነው። አንተ በወንዶች አብረህ ስለሆነ የምትቀመጠው ካንቀላፋ ቀስ ብለህ ትቀሰቅሰዋለህ እንዳያንቀላፋ። ስለዚህ 1 ብር እሰጥሃለሁ ስትወጣ ብላ እንደናንተ መሀል ቁጭ ብላለች። አባቷ እንቅልፋቸውን ይለጥቃሉ። ልጁ ቁጭ ብሎ ምንም አይናገርም። ታየዋለች። አንዳንዴ ትተያያላችሁ ማለት ነው አይደል? ቀልድ ነው፣ እውነት እንዳይመስላችሁ። ደግሞ ደብረ ገነት እንዲህ ተሰራ ተብሎ እንዳይወራ። እኔ ራሴ ያጋጠመኝ ነገር ስላለ ነው። አንዴ ኡራኤል ቤተክርስቲያን ሳስተምር አንድ ምሳሌ ተናገርኩ። አንድ እናት ልጃቸው ሞቶ እንደው ሐዘኑ በቃ ቢባሉ ነው፣ ያውም ከሌላ የሰማሁት ነው። እንደው ተው ቢባሉ ተው ቢባሉ እምቢ አሉ። በኋላ አንድ ጓደኛ ተደበቀና እናት ወደ መቃብር ሄደው ልጄ ጥራኝ ሲሉ እማዬ ነይ ነይ ሲላቸው ውይ ልጄ ላንተም አልበጀ ላንተም አልበጀ ብለው ሄዱ። ይሄን አውርቼ ታክሲ ውስጥ እዚሁ ኡራኤል ነው አሉ። እናቱን ጠራ ከመቃብር ተነስቶ ታክሲ ውስጥ ነው የምሰማው ድሮ እዛ ሳስተምር እና ይሄም ቀልድ ነው። ልጁ ጸጥ፣ አባቱ ተኝቷል። ምንም ያያትና ልጁ ምንም። በኋላ ሲወጡ ተናደደች። ምን ብዬ ነበረ እንዳይተኛ ቀስቅሰው አላልኩም? አንቺ 1 ብር ሰጠሽኝ፣ እሱ 2 ብር ሰጠኝ። እንዳትቀሰቅሰኝ እንዳትቀሰቅሰኝ የሚል እንዳይኖር ሁሉም ይቀስቀስ። በጭብጨባ እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። እንዴ ጦርነት እያወራንማ መኝታ የለም እኮ። እንደ ኢዮሳፍጥ እኮ ተከቧል። በሞዓብ ጦር፣ በአሞን ጦር፣ በኤዶምያስ ጦር ተከቧል። ኢዮሳፍጥ አሁን ተጨነቀ። ብዙ ጠላት መጣበት። ብዙ ጠላት የመጣው ኃይል የማይቆጠር ነው የተባለው እኮ ያስደነግጣል፣ ያስፈራል። ብዙ ኃይል መጣብን የተባለው ብዙ ኃይል ሲያንገላታን እዩ እስቲ። ዝም ብላችሁ ኢትዮጵያን እዩዋት እስቲ። ዝም ብላችሁ እንደ ኢዮሳፍጥ ኢትዮጵያን እዩዋት። የተከበበች፣ ያሁን በውጭ ጠላት አይደለም፣ በራሷ ልጆች የተከበበች፣ በነገር ሴሮች የተከበበች፣ ቦታቸው ሌላ መሆን ሲገባው ክብር በተሰጣቸው ሰዎች የምትበጠበጥ አገር ናት። ዳሩ ግን እግዚአብሔር ዝም አይልም፣ ይመለከታል፣ ቅጣቱም ከባድ ነው። እነሆ ኢዮሳፍጥ ዓይኖቹን ወደ እግዚአብሔርና እነሆ ወደ መቅደሱ አቀና ነው የሚለው። እግዚአብሔር ከሁላችን ጋር ይሁን። አያደርግም ብላችሁ ትጠራጠራላችሁ? ይችልበታል መገልበጥ እግዚአብሔር ይችልበታል፣ መንቀል እግዚአብሔር ይችልበታል፣ መትከል እግዚአብሔር። ልብ ነው የሚያየው። ዘር አይል፣ አማራ አይል፣ ትግሬ አይል፣ ኦሮሞ አይል፣ ጉራጌ አይል፣ ወላይታ አይል፣ ቅማንት አይል፣ አገው አይል፣ እከሌ አይል፣ እግዚአብሔር ልብ ነው የሚያየው። ደግሞ ልባቸው የነጻውን ያውቃቸዋል፣ ከፍም ያደርጋቸዋል፣ ስራውንም ይሰራል። ትንሽ ይበጠበጣል፣ ግን ይጠራል። ይጨልማል፣ ግን ይነጋል። እግዚአብሔር ይሰራል። ክብርና ምስጋና ይግባው። አሁን ወደ ኢዮሳፍጥ ልውሰዳችሁ። ኢዮሳፍጥን ብቻ ሳይሆን ራሳችሁንም እዩ። ራሳችሁን ለምሳሌ እናንተ ላይ የመጣው የሞዓብ ጦር ላይሆን ይችላል፣ የአሞን ጦር ላይሆን ይችላል፣ የኤዶምያስ ጦር ላይሆን ይችላል የመጣባችሁ። ብዙ ጠላት ግን ይላል። ባለፈው ሳምንት አንስቻለሁ። ስኳር፣ ደም ግፊት፣ ጉበት፣ ቁርጥማት፣ እነዚህ ሁሉ ነገሮች ሊኖሩ ይችላሉ። እነዚህ ሁሉ ከእግዚአብሔር በታች ናቸው። እግዚአብሔር ማዳን ይችላል። ክብርና ምስጋና ይግባው። ለመዳን ግን ምንድን ነው የምናደርገው? ያ ሰው ትዝ ይላችኋል። በጌርጌሴኖን የመቃብር ስፍራ ልብስ የማይለብስ፣ በሉቃስ ወንጌል ምዕራፍ 8 ቁጥር 30 ላይ ሰዎች ሲያልፉ የሚያስጨንቅ፣ እጅና እግሩ በብረት ሰንሰለት ታስሮ ጤነኛ አይደለም። ብዙ አጋንንት አድረውበታል። ኢየሱስ ግን መጣ ይላል። ኢየሱስ ሲመጣ ደግሞ ምን እንደሚሆን እናውቃለን እኛ። ባህሩን ተሻግሮ መጣ ኢየሱስ። ያ ሰው መጮህ ጀመረ። ከዛ በኋላ መጣ። ማነው ስምህ አለው። ሌጌዮን ነኝ አለ። 2000 አጋንንት ነበር ያደሩበት በዚህ ሰው ላይ። ውጡ አላቸው። ወጥተው በአሳሞች ላይ፣ ወጥተው በባህሩ ላይ። ክርስቶስ ማዳን የሚችል አምላክ ማለት ነው። ሰምቶ የሚያድን አምላክ ማለት ነው። ሰምተህ ታድናለህ አሉ። ክብርና ምስጋና ይግባው። ምን አድርገህ ታድናለህ አሉ። ምን አድርገህ ታድናለህ? ሰምተህ ታድናለህ። ሰምቶ የሚያድን እግዚአብሔር ክብርና ምስጋና ይግባው። ብዙ ጦር ማለት ይሄ ነው። አንዱን ሰው ብዙ አጋንንት ያስጨንቁት ነበር። ብዙ አጋንንት ያስጨንቁታል። የሰው ልጅ ብዙ ፈተና ያለበት ትውልድ ነው። በግራም በቀኝም ከፊትም ከኋላ፣ ብቻውን ግን አይደለም። ብቻውን ስላልሆነ የሰው ልጅ አይሸነፍም።
ቀላል ጥያቄ ልጠይቃችሁ። መላእክትን አንቱ ነው የምትሉት? አንተ መላእክትን አንቱ የሚል ዛሬ ቅዱስ ሚካኤል ናቸው ይላል። ተሰምቶ የማይታወቅ አንድ ጥምጥም አሳማሪ ካህን እውቀት የሌላቸው ከመጠምጠም መማር ነው የሚባል የለም። እንደው አሳምረው ምን ብለው አንዱ ለቆሎ ተማሪ አስከትለው ድግስ ሄደዋል። የሚካኤል ዝክር ልጁን ትተውታል እዛ በር ላይ። እሱ ደግሞ ትንሽ ቆጣጥሯል። እንደ ቁጭ ብለው ሲበላ ሲጠጣ ዛሬ ሚካኤል ምን ያደረገበት ቀን ነው አሏቸው። ቅዱስ ሚካኤል ምን ያደረገበት ነው ሲሏቸው፣ ቆይ መጣሁ መጣሁ አንዴ አሉና ወጡ። እንደው ለሽንት እንደሚወጣ ወጣ ብለው ከዛ እንዴ አንተ እዚህ ቁጭ ብለሃል እንዴ አሉት። ያለች አዋቂ እሱ ነው። እዚህ ቁጭ ብለሃል እንዴ? ና እንጂ ግባ፣ አንተ እንዴት እዚህ ትቀመጣለህ? እንደው ዛሬ ሚካኤልስ ምን ያደረገበት ነው? አባታችን ያረፈበት ነው። ገቡ መልስ እንዳገኘ ሰው ምን ነበር ያልከው አንተ? ጥያቄውን አምጣ። አይ ቅዱስ ሚካኤል ዛሬ ምን ያደረገበት ነበረ አባታችን? ዛሬማ ቅዱስ ሚካኤል እረፍቱ እኮ ነው እና ሰምቶ የማያውቀው ሰው ማልቀስ ሊጀምር ነው። ሚካኤል ሞተ ብሎ አይሞትም። ሚካኤል መንፈስ ነው። መላእክት ላይ ሞት የለም። ለምንድን ነው አንተ የምንላቸው? ሚካኤል አንተ አንልም፣ አንተ ነው የምንለው። ለምን? እናንተ ደግሞ ሺህ ዓመት ተምራችሁ መልስ የላችሁም እ መልስ ለምንድን ነው አንተ የምንለው? አቤት ጠባቂ መልአክ ስለሆነ ጥሩ ጓደኛ ስለሆነ ሚካኤል ጓደኛችሁ ነው። ገብርኤል ጓደኛችሁ ነው። ጠባቂያችሁ ነው። አብሯችሁ ነው። አይለይም። አብሯችሁ ያለ ሰውን አንቱ አትሉትም። አብሮ ነው፣ ጓደኛ ሆኖ ከወንዱም ከሴቱም ከሁሉም ጋር ጠባቂ መላእክት አሉ። ስለዚህ መላእክትን አንተ ነው የምንላቸው አብረውን ስላሉ። ስለዚህ ፊትን ወደ እግዚአብሔር ባቀናን ሰዓት አንድም የሚረዱ እነዚህ ቅዱሳን መላእክት ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ኢዮሳፍጥ ተከቧል። ኢዮሳፍጥ ብዙ ጠላት መጥቶበታል። በአንድ ላይ ተሰልፈዋል። ትልቅ ጦር መጣብህ ተብሏል። ሰው ነው የነገረው። ትልቅ ጦር መጣብህ፣ በሐሴሶን ታማር ሰፍረዋል፣ በዓይነጋዲ በረሃ ናቸው፣ የሶርያን ባህር ዮርዳኖስን ተሻግረው መጥተዋል። ብዙ ጦር እንዳለባቸው የነገራችሁ ማለት ነው። በግል ሕይወታችሁ ለራሳችሁ መልስ አስጡ። ብዙ ነገር እንዳለባችሁ ይሄ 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 አለብህ ብሎ ጠላት የነገረህ ይኖራል። ጠላት እኮ ስለ ሰዎች እንዳታስቡ የሚፈታተን ሁልጊዜ አይምሯችሁ ውስጥ ገብቶ የሚፈታተን መንፈስ አለ። ሁልጊዜ አንተ በቃ ምንም ከዚህ በኋላ ዋጋ የለህም የሚል አይነት፣ አንቺም እንደዚሁ ብሎ የሚናገር መንፈስ ይኖራል። ጊዜያዊ የሆነውን ችግራችሁን እየተመለከተ ሰይጣን ብዙ ነገር ሊል ይችላል። ጊዜያዊ ችግራችሁን እያየ አንዳንድ ጊዜ ከብራችሁ የነበራችሁ ሰዎች ክብረት ሲፈርስ አልጋ ላይ መተኛት መልመድ ነው፣ ሜዳ ላይ መተኛት መልመድ ነው። እግዚአብሔርን ከያዝን ቅዱስ ጳውሎስ እንዳለው ሁሌ የምንለው ቃል ነው። መጉደልንም አውቀዋለሁ መሙላትንም አውቀዋለሁ። ክብርና ምስጋና ለኢየሱስ ክርስቶስ ይሁን። ሁሉንም ነገር ምን አደርገዋለሁ? አውቀዋለሁ። ተመልከቱ፣ ማዘንንም አውቃለሁ፣ መደሰትንም አውቃለሁ። ተምሬያለሁ ነው ቅዱስ ጳውሎስ። ተምሬያለሁ። ከእግዚአብሔር የተማረ ሰው ደግሞ ሁሉን ይችላል። ሕመም ይችላል፣ ደዌ ይችላል። ተስፋ መቁረጥ ብቻውን አይደለማ። ምን ይላል? እግዚአብሔር አለ ይላል። ምንጊዜም እግዚአብሔር አለ ይላል። ኢዮብ 10 ልጆቹ ሲሞቱ እግዚአብሔር አለ። 10 ልጆች ሲወልድ እግዚአብሔር አለ። ንብረት ሲሰጠው እግዚአብሔር አለ። ንብረት ሲጠፋ እግዚአብሔር አለ። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር አለ፣ ስሙ የተመሰገነ ይሁን። ሰምተህ ስላለ ነዋ ሰምቶ የሚያድነው። ሰምተህ ታድናለህ አሉ። ስለዚህ ኢዮሳፍጥ ይሄ ሁሉ ጦር ሲመጣበት ቀጥታ ምን ይላል? እግዚአብሔርን ሊፈልግ ፊቱን አቀና ጾምንም አወጀ ይላል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የት ነው የምንፈልገው? ቅዱስ ዳዊት የሚናገረው ቃል አለ። በመዝሙር 24 ላይ እንዴት ጠላት እንደበዛበት፣ እንዴት ብዙዎች እንደከበቡት ልበ አምላክ ዳዊት ይናገራል። በመዝሙር 24 ላይ ነብዩ ምን ይላል? እስቲ ከኔ ተከተላችሁ ሁላችሁም ለመናገር ሞክሩ። እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁል ጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮቼን ከወጥመድ ያወጣቸዋልና። ዓይኖቼ ሁል ጊዜ ወደ እግዚአብሔር ናቸው። ያድርግልን። ዓይኖቼ ሁል ጊዜ ወደ ማን ናቸው? ወደ እግዚአብሔር ናቸው። እሱን ነው ተስፋ የማደርገው፣ እሱን ነው የምማጸነው። ዓይኖቹን ምን አደረገ ኢዮሳፍጥ? አቀና፣ ፊቱን ወደ እግዚአብሔር መለሰ። እግዚአብሔር ሊፈልግ ተነሳ፣ ጾምንም በይሁዳ ምድር አወጀ። ቅዱስ ዳዊት ይቀጥላል፣ እንዲህ ይላል፣ እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝም። ተናገሩት። አሁንም እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ ማረኝም። ኢዮሳፍጥ ፊቱን ወደ እግዚአብሔር መለሰ ማለት እግዚአብሔር ወደ ኢዮሳፍጥ ፊቱን መለሰ ማለት። እኛ ፊታችን ወደ እግዚአብሔር ስንመልስ እግዚአብሔር ፊቱን ወደ እኛ ይመልሳል። ቅድም ምንድን ነው? እንደ ግብዞች አትሁኑ፣ በስውር ላለ አባታችሁ ንገሩት፣ ለእግዚአብሔር ንገሩት። በቃ እግዚአብሔር እኮ ሰምቶ የሚያድን አምላክ ስለሆነ ነው። ሰምቶ የሚያድን እግዚአብሔር ስሙ የተመሰገነ ነው። ዳዊት ይቀጥላል፣ የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። ደግማችሁ ተናገሩት። የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ። የልቤ ችግር ስንት ነው? ብዙ ነው። አሁን ጻፉ ብንባል ችግራችሁን ስንት ችግር እንጽፋለን? ዘርዝሩ ብንባል ስንት ችግር እንዘረዝራለን? ብዙ ልንጽፍ እንችላለን። ይሄ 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 ብለን ችግር የለብንም። የኔ 100 ገጽ ሊሆን ይችላል። አሁን ብጽፈው ችግሬ ብዙ ነው በልቤ ውስጥ ይላል። ግን እግዚአብሔር እሱ ከጭንቀት ያወጣኛል የሚለው ቅዱስ ዳዊት። ክብርና ምስጋና ይግባው። ከጭንቀት ያወጣል። የተጨነቃችሁበትን ሰዓት አስታውሱት። አንዳንድ ጊዜ ብዙ ጊዜ አልተጨነቃችሁም ከዚህ በፊት? አንዳንድ ሰዎች ስንት ጊዜ ሞት አመለጣችሁ? ከሞት ያመለጣችሁ፣ ከሞት ያመለጣችሁ ስንት ሰው አለ ከሞት ያመለጠ? ከኔ ልጀምር፣ ይኸው ከኔ ልጀምር። ከሞት ያመለጠ ብዙ ጊዜ ብዙ ጊዜ። ባለፈው መኪና ሊገጨኝ ነበር እንደዚህ። ከፊት ደግሞ መሄጃ የለውም። ማምለጥ ማለት እኮ ይሄ ነው። አንዳንዴ ከማታውቁት የተሰወረ ከምታውቁት ብዙ ነው። ሙሴ መሞት የነበረበት መቼ ነበር? ሲወለድ። ምክንያቱም ወንድ ይገደል ተብሏል። ከዛ መሞት የነበረበት መቼ ነው? በቅርጫት ውሃ ዳር ሲጣል አሳለፈው እግዚአብሔር። ከዛ መሞት የነበረበት መቼ ነው? በ2 ዓመቱ ፈርዖንን በጥፊ ያላሰው። ፈርዖን ሊገለው ሲል ኧረ ይሄ ሕፃን ምን ያውቃል እንዴት ይገደላል? እባክህ ፈርዖን አለች። ጠሩት። አባቷን ለመነች። ሕፃን ከሆነማ እስቲ እሳትና እዚህ ጋር ውሃ ይምጣ፣ እጁ ወዴት እንደሚልክ እናውቃለን። ከዛ እግዚአብሔር ደግሞ ሊያድነው አይደል የፈለገው? ሙሴ እጁን ወደ እሳቱ ላከና አፉ ላይ አፉ ኮልታፋ የሆነው እሳት አቃጥሎት ነው ምላሱ። ከዛ በኋላ ነው ኮልታፋ የሆነው። ሙሴ መሞት የነበረበት መቼ ነው? እነዚህ ሁሉ የእሱ ጥፋት አይደሉም። ሰው ገደለ ሙሴ። ያኔ ሰው የገደለ ይገደላል ሕጉ፣ መሞት ነበረበት። አሁንም እግዚአብሔር አሳለፈው። በኃጢአታችን የምንሰራውን ሲያሳልፈን፣ የማናውቀውን ሲያሳልፈን፣ እግዚአብሔር አባታችን ነው። እግዚአብሔር እረኛችን ነው። ሰምቶ የሚያድንን ነው። ሕይወታችንን ያውቃል። ወዴት እንደምንጓዝ ያውቃል። ማንነታችንን ያውቃል። የልባችንን ችግር ያውቃል። የአእምሯችንን ችግር ያውቃል። እንደ ኢዮሳፍጥ በትክክል ከለመነው የእያንዳንዳችን ቤት ይስተካከላል። ክብርና ምስጋና ለስሙ ይድረሰው። አይችልም፣ አያደርግም። ኢዮሳፍጥ በብዙ የተከበበ ሰው ነው። ሞዓብ፣ አሞን፣ ኤዶም፣ የሴይር ተራራ፣ የሶሪያ ሰዎች እነዚህ ሁሉ ሲመጡበት ፊቱን ወደ እግዚአብሔር አቀና። እግዚአብሔርን ሊፈልግ ሄደ። እግዚአብሔርን መፈለግ እንግዲህ በምንድን ነው ከተባለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ እነዚህ እግዚአብሔርን መፈለጊያ ናቸው። መጾም የማይችል ሰው በምጽዋት ኃጢአቱ እንደሚወገድለት የታመነ ነው። በመባ ኃጢአት ይሰራል። ለምሳሌ ሁልጊዜ እዚህ በጸሎት አስቡን፣ በጸሎት አስቡን ተብሎ ስም ሲላክ አብሮ የመባ ማስተስሪያ የኃጢአት ማስተስሪያ መባ አብሮ ይገባል። እንዲሁ አይደረግም። አሁን እንደ ልምድ አድርገን ነው ክርስትና ስም ብቻ ሰጥቶ ጸሎት አስቡ ይባላል። አብሮ ገንዘብ ለምን መሰላችሁ? ገንዘብ እግዚአብሔር ፈልጎ ነው አምጡ የሚለው። መባ እግዚአብሔር ፈልጎ ነው አምጡ የሚለው። ተመልከቱ፣ ስታስቡት ማለት ነው። ትልቁ ችግር መሰላችሁ የሰው ችግር ቅድም የሰማችሁት ከገንዘብ ጋር ተጣብቆ መሞት የሚፈልግ ሰው አለ። ስለዚህ ገንዘብ አምላክ ተብሏል እዚያ። ስለዚህ ገንዘብን ስትሰጥ አምላክ የምትለው ነገር አይደለም ማለት ነው። ስለዚህ ሰዎች ደግ ሲሆኑ፣ ሲሰጡ፣ ሲመጸውቱ እግዚአብሔር አምላክ እነዛን ሰዎች በበረከት የሚጎበኛቸው ለምንድን ነው? ብዙዎች ገንዘብን አምላክ ስላደረጉ ሙጥኝ ብለው ስለሚሞቱ። ስለዚህ የሰው ልጅ መባውን ሰጥቶ ኃጢአቱ ይወገዳል። በጾም በጸሎት እግዚአብሔር ይፈለጋል። ኢዮሳፍጥ እግዚአብሔር ሊፈልግ ፊቱን መለሰ ማለት በይሁዳ ምድር ጾም አወጀ፣ ጸሎት። ከዛ በኋላ የጸለየው ጸሎት አለ። ኢዮሳፍጥ በእግዚአብሔር ዘንድ ልመናውን አፈሰሰ፣ እግዚአብሔርንም ለመነ፣ እግዚአብሔርንም ሰምተህ ታድናለህ አሉ ብሎ አነጋገረው። ይሄ ነው ትልቁ ነገር፣ እግዚአብሔር ማነጋገር። ምን ብሎ አነጋገረው? እግዚአብሔር ሰምተህ ታድናለህ አሉ። ምን ማለት ነው? ጸሎትን ሰምተህ ታድናለህ አሉ። እስራኤል አንድ ጊዜ በዘመነ አክዓብ ሰማርያ እና በኤልዛቤል ዘመን ጣዖት ማምለክ ጀመሩ፣ ጠፉ። ዘመን ሰውን ያጠፋዋል። ዘመናት ሰውን ያበላሹታል። በአክዓብና በኤልዛቤል ዘመን የጣዖት አምልኮ በዛ። እንደውም ጭራሽ ዝናብ የሚያዘንብልን በአሊም ነው ብለው የበአሊምን ምስል አድርገው አክዓብ 400 ነቢያተ ሐሰት ካህናተ ጣዖት፣ ኤልዛቤል 50 ጨምራ ከሱ በላይ 450 ነቢያተ ሐሰት ካህናተ ጣዖት ሰበሰበች። አሉ እንደዚህ ዘመን ላይ የሚነሱ። አሁን በሀገራችን በየተለያየ እምነቶች ስታዩ፣ በእኛም ቤተክርስቲያን ብታዩ፣ ወይም ደግሞ በሌሎች እምነቶች ብታዩ ነብይ ነን የሚሉ ሰዎች ተነስተዋል። ደግሞ አሁን ለየት የሚለው ምንድን ነው? እያየ ሰው እንዴት ነው የሚከተለው የሚለው ብቻ ነው ግራ የሚገባው። እያየ ሰው እንዴት ይከተላል? ሳር ብላ ሲባል እንዴት ሳር ይበላል ሰው? እንዴት ይግጣል? አሁን ሳውዝ አፍሪካ ውስጥ እንደ ከብት ሳር ብሉ ሲላቸው ሳር መብላት ምንድን ነው? በካራቴ ሰይጣን አስለቅቃለሁ ሲል ሰው እንዴት አድርጎ ነው የሚከተለው? ሰይጣን እንዴት በካራቴ ይለቃል? እንደዛ ከሆነ ቻይናዎች በቃ ሰይጣን የሚባል ምድራቸው ላይ የለም ማለት ነው። እነ ብሩስ ሊን እንደገና ማምጣት ነው የሚኖርብን ማለት ነው። ይሄ ሁሉ ሰው ደግሞ ፈዋሽ ከሆነ ሆስፒታል ምን ያደርግልናል? ጥቁር አንበሳ ለምን አያዘጉትም? እየፈወሱ ባልቻ ሆስፒታል ለምን አይዘጋም? ተመልከቱ። ግን የሰው ልጅ ሲጨንቀው ወደማይሄድበት የለም። አክዓብና ኤልዛቤል ህዝቡን ወዴት መሩት? ወደ ጣዖት መሩት። ጣዖት አቁሞ ቤልን ሰርቶ ዳጎንን ቀርጾ ስምዐነ ዳጎን ስምዐነ ቤል እያለ የዝናብ አምላክ እሱ ነው አለ። ኤልያስ ነብዩ ቀናኢ ተባለ። መጣ ኤልያስ። በቴስቢ ዘገለዓድ የነበረው ያ ቀናኢ ነብይ ኤልያስ ምን አለ? እግዚአብሔር ሆይ ህዝቡ አንተ ዝናብ አታዘንብም ብሏል። ዝናብ የሚያዘንብ ይሄ ዳጎን ነው፣ ይሄ ቤል ነው ብለው ለቀረጹት ምስል ሰግደዋልና እግዚአብሔር ሆይ እለምንሃለሁ ሰማይን ዝጋ፣ ዝናብ እንዳታዘንብ። እግዚአብሔር ደግሞ ቅዱሳኑን ይሰማል። 3 ዓመት ከ6 ወር ሰማይ ተዘጋ፣ ተለጎመ፣ ዝናብ የለም። ቤል ዝናብ አልሰጠም፣ ዳጎን ዝናብ አልሰጠም። ዝናብ የሚሰጥ እግዚአብሔር ነው። የምድር ነገስታት አይሰጡም፣ የተባበሩት መንግስታት አይሰጡም። ትራምፕ ጠብ አያደርግም። እንግሊዞችን ምንም አይሰሩም። የእኛም መሪዎች እንዲሁ ናቸው። ሁሉ ነገር ከላይ ነው። ሁሉ ከእግዚአብሔር ነው። ሁሉ ከሰማይ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የሚስማማ ማመስገን ይችላል እግዚአብሔርን፣ የማይስማማ ፍላጎቱ ነው። ዲሞክራሲ ማለት ይሄ ነው አይደል? ዲሞክራሲ ማለት ይሄ አይደል? በቃ ምንም ችግር የለም። እኔ ትራምፕ ዝናብ ይሰጠኛል የሚል ሰው ካለ መብቱ ነው፣ መብቱ ነው። ግን አንድ ነገር ልንገራችሁ፣ አንዳችም አይችልም። ሰው ከንቱ ነው። በአንድ ቀን ትኩሳት ጉልበቱ ይደክማል። ሁሉን ማድረግ የሚችል በመስቀል ላይ የሞተልን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ሰምቶ የሚያድን ክብርና ምስጋና ይግባው ለስም አጠራሩ። ስምዐነ ቤል ስምዐነ ዳጎን አሉ። ዳጎንም አልሰማም፣ ቤልም አልሰማም። መስዋዕት ይቅረብ፣ ሰምቶ የሚመልስ አምላክ ይሁን ተባለ። ሰምቶ የሚመልስ ክርክር ይመስላል ነገሩ፣ ግን ይሁን ተጀመረ። 850 ካህናት ተሰበሰቡ። ኤልያስ እኔ እንግዲህ ብቻዬን ቀርቻለሁ ለእግዚአብሔር አለ። መጣ፣ መስዋዕት ተበጀ። ከጠዋት እስከ ማታ ቢሉት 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 ዝናብ አይዘንብም። ስምዐነ ቤል ስምዐነ ዳጎን፣ ምንም ዝናብ የለም። እንደውም መስዋዕት ቀረበና መስዋዕቱን እሳት ከሰማይ ወርዶ የበላለት እሱ አምላክ ነው ተባለ። መስዋዕታቸውን አደረጉ፣ ጸለዩ፣ ለመኑ፣ መልስ የለም። ጠንቋይ ቃልቻ፣ ቃልቻ ሲባል ራሱ ቃል ብቻ ነው።
ጠንቋይ ጠንቅ የሚውል ማለት ነው። በርካቶች በዚህ መንፈስ ውስጥ አሉ። ለንግዳቸው ሲሉ፣ ለስራቸው ሲሉ፣ ለሆነ ነገር ሲሉ የማያደርጉት ነገር የለም። አገራችን በብዙ መልክ የተበላሸ ስርዓት አለ፣ የቆሸሸ ነገር አላት። ዘመን ሰውን ያበላሸዋል። ጊዜ ሰውን ያበላሸዋል። ብዙዎች በርኩስ መንፈስ ኃይል የሚመሩ አሉ። ብያለሁ ብያለሁ አለ ጠንቋይ። ልጅ የለኝም ብላ ጠንቋይ ቤት ሄዳለች። ችግር የለም ከመጀመሪያ ባልሽ ትወልጃለሽ። ውይ ሞቷል እኮ ብያለሁ ብያለሁ። ፍጥጥ ያሉ እኮ ናቸው የመጡብን። በዚህ ዘመን ወደኋላ የማይመለሱ እፍረት የሌላቸው በናይጄሪያ ጥንቁልና፣ በሱዳን እጽ ህዝባችንን የሚያውቁ ብዙዎች ናቸው። ሰምቶ የሚመልስ እግዚአብሔር ብቻ ነው። ስሙ የተመሰገነ። ለምን ብለን ነው ለአጭር እድሜያችን ወዲያና ወዲህ የምንለው? አሁን አንዳንድ ሰዎች አሉ በኮከብ ቆጠራ የሚያምኑ፣ የየሳምንት እንትናቸውን የሚመሩ ሰዎች አሉ እያያቸው። እስቲ ኮከብ በአንድ ቀን የተወለደ ስንት ሰው አለ? ስንት ሚሊዮን ያሉትን ሰዎች ብቻ አታስብ። ኮከቡ እኮ ከአዳም ጀምሮ ለነበሩት ሊሰራ ነው። ብዙ ሰዎች እንደዛ ናቸው። እኔ ድሮ ሳስተምር እናገራለሁ። እጄን በላኝ ገንዘብ ልታገኝ ነው፣ እግሬን በላኝ መንገድ ልትሄጂ ነው። መታጠብ ነው ቆሻሻው። አይበላም አይበላም። በቡና ስኒ ጠንቁሎ አተላው እንዲህ ተደርጎ አቤት ሲሳይ ያለሽ ወፈር ካለ እንዲህ ካለ ድንገት መንገድ ልትሄጂ ነው። ጎበዝ ጠንቋዮች ደግሞ ባተላ ሳይሆን የሲኒውን ከኋላ ነው የሚያዩት። እንደሱ ደግሞ አለ። ይሄ ብዙ ጫት ያስፈልገዋል ሊል ይችላል። ያለ ዋጋ የሚያድን ሰማይን ምድርን የዘረጋ ፀሐይን የሚያወጣ ክረምቱን የሚያፈራርቅ ንፋስን ካላየነው የለም አንልም። እግዚአብሔር በየደቂቃው በየሰከንዱ እየሰራ ያለ የሁላችን አምላክ ኢዮሳፍጥን ከመጣበት ብዙ ሰራዊት ያዳነው እኛንም አይተወንም። ክብርና ምስጋና ይግባ። ሰምተህ እነዛ የበኣሊምና የዳጎን እነሆ ጣዖት ካህናት ጮሁ፣ መልስ የለም። መሸ፣ ራሳቸውን ገረፉ፣ ደማቸው ፈሰሰ፣ መልስ የለም። በኋላ ህዝቡ ምን አለ? በቃችሁ። ኤልያስ ደግሞ ይጸልይ ተባለ። ኤልያስ ምን አለ? መጀመሪያ ያደረገው ነው ፈርሶ የነበረውን የእግዚአብሔር መሠዊያ ሰራ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። መጀመሪያ ምንድን ነው ያደረገው ኤልያስ? ፈርሶ የነበረውን የእግዚአብሔር መስዋዕት ምን አደረገው? ሰራ። ተመልከቱ፣ መለመኛውን ሰራ። የሚቀድመው መቅደሱ ነው። የሚቀድመው የመገናኛው ድንኳን ነው። የሚቀድመው የእግዚአብሔር ቤት ነው። ከዛ በኋላ ፊቱ እንቆማለን ሰራ። 12 እንስራ ውሃ አስጨመረ በ12ቱ ነገደ እስራኤል። ከዛ በኋላ ምን አለ? ብዙም ጸሎት እኮ አይደለም የጸለየው። የሰራዊት ጌታ እግዚአብሔር አምላክ እንደምታየው እኔ ብቻዬን ቀርቻለሁ፣ እለምንሃለሁ። አንተ ሰምተህ የምታድን አምላክ ነህ። የአብርሃም የይስሐቅ የያዕቆብ አምላክ ሆይ ይህ ሕዝብ በጣዖት አምልኮ የወደቀው የረከሰው እለምንሃለሁ፣ አንተ አምላክ እንደሆንክ ይታወቅ አለ። የዛን ጊዜ እሳት ከሰማይ ወረደ፣ መስዋዕቱንም በላው። ሕዝቡ በአንድ ላይ ጮሁ። እግዚአብሔር ማለት ሰምቶ የሚያድን ሰምቶ የሚመልስ አምላክ ነው ብለው ተናገሩ። ክብርና ምስጋና ለእግዚአብሔር ይድረሰው። ሰምቶ የሚመልስ አምላክ ነው አሉ። ኢዮሳፍጥ ሰምተህ ታድናለህ አሉ አለ። ከዛ በኋላ በእግዚአብሔር ፊት ቀረበ፣ እንዲህ አለ። ኢዮሳፍጥ ፈራ፣ እግዚአብሔርም ሊፈልግ ፊቱን አቀና። በይሁዳ ሁሉ ጾም አወጀ። ጾም ቀልድ የሚመስለው ሰው አለ። ጾም ከእግዚአብሔር ጋር የመገናኘት መላእክትን የመምሰል ጸጋ ነው። ጾም የነፍስን ቁስል የምታድንበት፣ የስጋ ተውት፣ የስጋ ይድናል። ነፍስን ቁስል የሚያድን ማለት ኃጢአታችን የሚያጥብና የሚያድን ነው ጾም ማለት። ጾም መላእክት በሰማይ እነሆ ምስጋናቸው እንደሆነ እኛም ወደፊት ምስጋናችን ሆኖ ዘላለም ከምግብና ከስጋ የምንኖርበት ቅዱስ ዓለም መታሰቢያ ነው። ፊቱን አቀና፣ እግዚአብሔር ሊፈልግ ወጣ፣ ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ህዝቡ ሁሉ አሁን በምን ላይ ተከማቸ? በአንድ ነገር ላይ ተከማቸ። ማን ሊፈልግ? እግዚአብሔር ሊፈልግ። አንድ ልብ ሆነ። አንድ ልብ ያልሆነ ህዝብ ይጠፋል። አንድ ልብ ያልሆነ ህዝብ ይለያያል። አንድ ልብ ያልሆነ ህዝብ በረከት አያገኝም። አንድ ልብ ያልሆነ ህዝብ አይሳካለትም።
እግዚአብሔር አንድ ያድርገን። ተከማቸ ይሁዳ በአንድ ላይ ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። እግዚአብሔርን ይፈልጉ ዘንድ ምን አደረጉ? መጡ። ወዴት መጡ? ይሁዳ መቅደሷን ወደ መቅደሱ መጡ። እግዚአብሔር የሚፈልገው እዚህ ነው። ታቦቱ አለ፣ ማደሪያው አለ፣ ጸሎት ይደረግበታል። ይሄ ስፍራ ልዩ ነው። ወደዚህ የሚመጡ ሰዎች ሁሉ መልስ አላቸው። ሶሎሞን ጠቢብ በአንደኛ ነገሥት ምዕራፍ 9 ስታዩ መቅደሱን ከሰራ በኋላ ዝርዝር የዘረዘረዋል። ረሃብ ቢሆን፣ ቸነፈር ቢሆን፣ የአየር መዛባት ቢሆን፣ ጦርነት ቢሆን፣ ሕመም ቢሆን፣ ደዌ ቢሆን፣ እልቂት ቢሆን፣ የተዘራ አልበቅል ቢል፣ ይሄ ሁሉ ነገር ቢሆን እግዚአብሔር ሆይ ቤትህን ሰርተናልና በዚህ ቤት የሚለመነውን ስማ። እግዚአብሔርም ለሶሎሞን መልስ ሰጠ ይላል። ሶሎሞን በዘመኑ ሁሉ ዓይኖቼና ጆሮቼ በዚህ ቤት ላይ ይሆናሉ አለ እግዚአብሔር። ስሙ የተመሰገነ ይሁን። ምኔና ምኔ በዚህ ቤት ላይ ይሆናል ለዘላለም? ዓይኖቼና ጆሮቼ። ምን ማለት ነው? ዓይኖቼና ጆሮቼ ለዘላለም በዚህ ቤት ላይ ይሆናሉ ማለት። እሺ፣ አሁን በዚህ ቤት ውስጥ የማን ዓይን አለ? የእግዚአብሔር። የማን ጆሮ አለ? የምትጮሁት ሁሉ ይሰማል አይሰማም? ሰምተህ ታድናለህ አሉ። በጸለይን ቁጥር ያየናል። ደግሞ በረድኤት ያየናል፣ በቸርነት ያየናል፣ በበጎነት ይመለከተናል። ስለዚህ እዚህ ስንመጣ በእግዚአብሔር ስር ነን። ቤታችሁም ቢሆን ያያችኋል፣ በቤታችን ቢሆን ያያል። እንደ ሰው አይደለም። አሁን እኔ የማያችሁ እዚህ ጋር ስላላችሁ ነው። ቤቴ ሆኜ አያችኋለሁ? አላያችሁም። አሁን አንዳንድ ሰዎች ቤታችሁ ውስጥ አንዳንዴ እንደ እብድ የሚያደርጋችሁ ሰዎች የላችሁ? ቤታችሁ ውስጥ እውነት ተነጋገሩ። ሰው ስለሌለ እንደው ከዛ ብር እያላችሁ እየሮጣችሁ ግማሽ ራቁቱ ሁሉ ሊሆን ይችላል። እንደዚህ ይኖራል እኮ። ምን ነው በጣም ሳቅሽ። የልቡን ሲነግሩት የኮረኮሩትን ያህል ይስቃል የሚባል አባባል አለ። ግድ የለም ብቻ ሰው የራሱን የሚያደርገው ይኖራል። መስታወት ፊት እንደ በዛብህ እናት ፍቅር እስከ መቃብር ላይ እንዳሉት አንድ ፍርዬ ልጅ ነሽ እያሉ እንደሚያዩት ሰው ስለማያያችሁ እኮ ነው። እሺ በዛ ሰዓት እግዚአብሔር ሲያያችኋል? አቤት አይቀየማችሁም፣ ችግር የለም። ለበሳችሁ አልለበሳችሁ እግዚአብሔር ጋር ችግር የለም። ራቁታችን ተወልደን ራቁታችን መቃብር የምንገባ፣ ነፍስ ለምትሳቀቅ ለብሰን የምንሄድ፣ ዓይኖቼና ጆሮቼ ሁሉ ለዘላለም በዚህ ቤት ላይ ናቸው። ኧረ ድገሙትና ተናገሩ። ዓይኖቼና ጆሮቼ ለዘላለም በዚህ ቤት ናቸው። በቃ አያለው እሰማለሁ አለ። ይስማን ይመልከተን እግዚአብሔር። ኢትዮጵያን ይይልን፣ ነገረኞችን ይይልን፣ ድንጋይ ልባቸውን ወደ ስጋ ልብ ይለውጥልን። ድሮ ነገር ሰሪ በጣም ይቀጣ ነበር። አሁን ይከበራል። አሁን ይከበራል። አሁን በየፌስቡኩ ላይ በየምኑ ላይ ያሉ ሰዎች ሁሉ የማይጠየቁ መስሏችሁ ነው። ሕሊና አለ። ማንም ከሕሊናው ማምለጥ አይችልም። ለጊዜው ሊመስለው ይችላል። ማንም ከልቡናው ማምለጥ አይችልም። ስለዚህ ሰው ሁልጊዜ ደግ ነገር የሚናገረው ለራሱ እንጂ ለሰው አይደለም። የደግ ነገር መገለጫ ያድርገን። በረከቱን በምድራችን ላይ ያድርግልን። ወደ እግዚአብሔር ቤት ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ሊፈልጉ መጡ። ኢዮሳፍጥ በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ ይላል። በቃ እግዚአብሔር የተመሰገነ ይሁን። አሁን ሁላችሁም ተናገሩ ይሄንን። ኢዮሳፍጥ በይሁዳና በኢየሩሳሌም ጉባኤ በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። በቃ መጥቶ ቆመ እዚህ። አሁን ጸሎቱን ጀመረ። ልክ ለሶሎሞን ቃል እንደገባለት ኢዮሳፍጥ ያንን አስታወሰ። ስለዚህ እግዚአብሔር ያደረገውን ነገር ያውቃል። እግዚአብሔር የሚሰራውን ያውቃል። እግዚአብሔር የት እንደሚለመን ያውቃል። በአደባባዩ ኢዩኤል ምን ይላል? በምዕራፍ 2 ላይ ካህናት፣ ምዕመናን ሁላችሁ በእግዚአብሔር ፊት በአደባባዩ ውደቁ፣ ጸልዩ፣ ጾምን አውጁ፣ አልቅሱ፣ ዋይታችሁን አቅርቡ። ይሰማል እግዚአብሔር ሲል እኮ ነው። ከልባችን መጸለይ አቃተን እኮ፣ ችግሩ እኮ ይሄ ነው። ከልባችን እኮ ማንባት አቃተን። ይሄ እኮ ነው ችግራችን። አንድ ሆነን ማልቀስ እኮ አቃተን ወደ እግዚአብሔር። ድሮ እኮ ትንሽ እንኳን ዝናብ ሲጠፋ እኮ በአንድ ላይ ቆመው ሰዎች ይጸልያሉ ዝናብ እንዲያዘንብ። እግዚአብሔር ስሙ የተመሰገነ ይሁን። ምህላ ያቀርባሉ እኮ እህሉ ሲበላሽ። አሁን ምንድን ነው የምንለው? ምክንያት ነው የምንሰጠው። የአየር ሁኔታ እንደዚህ ሆኖ ምናምን። እግዚአብሔር የአየሩን ሁኔታ የሚያመጣው እግዚአብሔር ነው፣ የሚያስተካክለው እግዚአብሔር ነው። ስሙ የተመሰገነ ይሁን። ሁሉን ማድረግ ይችላል እግዚአብሔር። የለመነውን ይፈጽማል። መለመን ግን አልቻልንም። ከልብ ማልቀስ አልቻልንም። ልባችን ለሁለት ተከፍሏል። በዚህ በኩል ጉቶ ይዘናል፣ በዚህ በኩል እግዚአብሔር ብለናል። አይሳካም። በመንታ መንገድ ላይ የምናመነታ ሰዎች ነን። ትጾማላችሁ፣ በእርግጫ ትማታላችሁ። አልቀበለውም ጾማችሁን። ካህናት ትጸልያላችሁ፣ ኃይልና ችሎታ በእጅህ ነው። ሊቋቋምህ የሚችል የለም። አለቀ። ሊቋቋምህ የሚችል የለም። በበረከት ይጎብኘን፣ በፍቅር ይጎብኘን። የኢዮሳፍጥ ጸሎት የሚቀጥለው ሳምንት እንቀጥላለን። ሰምተህ ብዙ ጦር መጣበት፣ ግን እግዚአብሔርን ተማጸነ። ብዙ ጦር ተሰለፈበት፣ ግን እግዚአብሔርን ተስፋ አደረገ። የሚቋቋምህ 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 ማንም በሉ እስቲ አንድ ሰው ጥሩ። እግዚአብሔር የሚቋቋመው ማንም የለም። የአሕዛብም ነው፣ የእስራኤልም ነው፣ የይሁዳም የሁሉ ንጉሥ ነው። የሁሉ አምላክ ከኛ ጋር ይሁን። በበረከት ይጎብኘን፣ በፍቅር አንድ ያድርገን። በዘር የሚያስቡ፣ በጎሳ የሚያስቡ፣ በቀበሌ የሚያስቡትን አስተሳሰብ ያውጣል። በተሰመረለት መስመር ላይ የሚጫወት ህዝብ ነው ያለው። በተሰመረበት መስመር የሚጫወት ከተሰመረበት መስመር መውጣት አለበት። ሰምተህ ታድናለህ አለ። ኢትዮጵያውያን በየዘመዶቻችሁ በስልክ ሰላምን ስበኩ። አማራው ለወገኖቹ ሁሉ ሰላምን ይስበክ። ትግሬው ለዘመዶቹ ሁሉ ሰላምን ይስበክ። ኦሮሞም ለዘመዶቹ ሁሉ ሰላምን ይስበክ። ሁሉም ሰላምን ይስበክ። አማራ ጎንደር ሰፈር ነው፣ ሸዋ ሰፈር ነው፣ ትግሬ ሰፈር ነው፣ አርሲ ሰፈር ነው፣ ወለጋ ሰፈር ነው። ኢትዮጵያ አንድ ናት፣ አንድ ህዝብ ነው። በዚህ የሚጸና ብቻ ይድናል እንጂ በተሰመረ መስመር በዘርና በጎሳ አስተሳሰብ የሚሄዱት አካሄድ ሁሉ መጨረሻው ውድቀት ነው፣ ታይቷል፣ ውድቀት ነው። በአንድ መንፈስ ስንጸና ግን እንደ ትናንቱ ስንጸና ሞዓብ ቢመጣ፣ አሞን ቢመጣ፣ ኤዶም ቢመጣ እንደ ኢዮሳፍጥ የጥንቱ ኢትዮጵያውያን እነ አምደ ጽዮን ምንድን ያደረገው? የሰባት አክራሪ እስላም ሀገሮች ሲመጡበት 7 ቀን ታሞ ሊሞት የነበረ መቃብሩ የተማሰ ልጡ የተላሰ ያ አምደ ጽዮን የኢትዮጵያ ንጉሥ ምን አለ? እነሆ እግዚአብሔር ኃይል ይሰጠኛል፣ ኢየሱስ ክርስቶስ ኃይል ይሰጠኛል፣ ድንግል ማርያም ኃይል ትሰጠኛለች፣ እናንተም ጸልዩልኝ ብሎ ቢነሳ ስድስት ሰው ብቻ ተከትሎት ሄዶ ድል አድርጎ ነው የተመለሰው። እግዚአብሔር ከእሱ ጋር ስለነበረ ዛሬም በአንድ መንፈስ አንድ ያድርገን፣ በአንድ መንፈስ አንድ ያድርገን፣ በአንድ መንፈስ አንድ ያድርገን። ስለ ኢትዮጵያ አንድነት የሚሰሩ ይባረካሉ። ስለ ኢትዮጵያ አንድነት የማይሰሩ ይበሰብሳሉ፣ ይፈርሳሉ፣ አፈር ሆነው ነው የሚቀሩት። የቃል ኪዳን ምድር የቃል ኪዳንና በበረከት ውስጥ መስራት ነው። አንድ ነገር ብቻ ነው ሁላችንም ልንጸልይ የሚገባው፣ አንድ ያድርገን፣ አንድ ያድርገን። ዘር የተባለ ዛር ሰይጣንን ከውስጣችን ያውጣልን፣ ጎሳን ያውጣልን። አንድ ያድርገን። አያደርገንም? የሚፈራ ሰው አለ ነው? እዚህም ሆኖ በዘር የሚያስብ ሰው አለ። በእግዚአብሔር ቤት ውስጥ ሁሉን የፈጠረ አንድ አምላክን እያመንን በዚህ የምንሄድ ከሆነ አይሆንም። ወደፊትም በረከት የሚመጣው አንድ ብለው በሚነሱ ሰዎች ብቻ ነው። ትንቢት አይደለም። የፖለቲካው ሂደት፣ የታሪክ ክስተት ይህንን በግልጽ ያሳያል። ሌላው የግል ህይወታችሁ ነው። ብዙ ጠላት፣ ህመም፣ ደዌ፣ ፈተና ይመጣል። የሚፈታተናችሁ፣ የማያስተኛችሁ፣ የሚጨቀጭቃችሁ መንፈስ፣ ይህም ሁሉ እግዚአብሔር ይችላል ሊያቆመው። የሚቋቋምህ ምን አለ ኢዮሳፍጥ? የሚቋቋምህ ህመሙን ሁሉ ያድነዋል። ፈውስ ይላክላችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ፣ ሕፃናቱን ያሳድግልን፣ የበረከት ምድር ያድርግልን። እኔንም ባሪያውን እናንተንም በቸርነቱ አይለየን። ሰምተህ ታድናለህ አሉ። የምትለምኑትን ሁሉ ይስማችሁ፣ አንዳች አትጡ። ቤታችሁ በረከት ይምላ። በቤታችሁ ያለውን ደዌ ይውሰድላችሁ። በቤታችሁ ያለውን መቅሰፍት ያርቅላችሁ። በቤታችሁ የሚፈታተናችሁን ሁሉ መልስ ይስጥላችሁ። ሰምቶ ያድንን። እናቱ አትለይ። አሜን።